62% የሚሆኑ small business ኦች በማይሰራ የፌስቡክ ad ላይ ገንዘባቸውን እንዳባከኑ ይናገራሉ። እናም የፌስቡክ ad ኣቸው ማስታወቂያቸው ስለማይሰራ አይደለም፣ እነዚህን ወሳኝ አምስት ስህተቶችን ስለሚሰሩ ነው። ሰላም ውድ የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ ይባላል። በዚህ ቻናል ላይ ጠቃሚ አሪፍ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት ጠቃሚ አሪፍ አሪፍ ሀሳቦችን የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በዚህ ቪዲዮ ግለሰቦች ልትሆኑ ትችላላችሁ፣ ድርጅቶች፣ የግል ልትሆኑ ትችላላችሁ፣ የመንግስት ድርጅቶች ልትሆኑ ትችላላችሁ። የፌስቡክ ማስታወቂያ ስትሰሩ የምትሰሯቸውን አምስት common mistake ኦች እንዴት avoid ማድረግ እንደምትችሉና የፌስቡክ ad ኣችሁ ውጤታማ እንዴት ማድረግ እንደምትችሉ እናያለን። የመጀመሪያው mistake target audience ኣቸውን አለመምረጥ ነው። ዝም ብሎ ad መስራት፣ target audience ኣቸውን አለመምረጥ። Boost የምትለዋን boost post አለች የምትለዋን እሷን ይጫኑና የሆነ miracle እንዲመጣ የሆነ ነገር እንዲመጣላቸው ምናምን ይጠብቃሉ። በቃ ካሁን ካሁን ብዙ view ያገኘ ROI አሪፍ ሆነ ብለው ይጠብቃሉ። ግን ምንም የሚመጣ ነገር የለም። ለምንድን ነው የማይመጣው? Target audience መምረጥ ስላለባቸው ማለት ነው። Target audience ኣቸውን እንዴት ነው ማስተካከል ያለባቸው የሚለውን ከዚህ በፊት የሰራነው ቪዲዮ ላይ ማለት በደንብ አድርገው ማየት አለባቸው። ከዛ በተጨማሪ ደግሞ focus ማድረግ ያለባቸው ነገሮች አሉ። Demography ላይ focus ማድረግ አለባቸው። የ audience ኦቻቸው interest ምንድን ነው? Target audience እየመረጥን ነው። ስለዚህ የኛ product አለ። የኛ product or የኛ service የሚጠቀመው ሰው interest ኡ ምንድን ነው? Behavior ኡ ምን አይነት ነው? Age ኣቸው ምን ያህል ነው? በጣም perfect የሆነ match መፍጠር አለብን ማለት ነው። ካለበዛ ግን just በቃ boost post የምትለዋን ስላየን ብቻ ብራችንን አስገብተን boost post ብንለው ዝም ብለን ባዶ ሜዳ ብራችንን በትነን ካሁን ካሁን ሰው ባየው ምናምን እያለ መጠባበቅ ነው የሚሆነው። ስለዚህ እናንተ ናችሁ በትክክል manage አድርጋችሁ audience ኦቻችሁን behavior ኣቸውን በደንብ ከእናንተ product ከእናንተ service ጋር ይሄዳል የምትሉትን አስተካክላችሁ ለፌስቡክ ሰጥታችሁ ሰው አሪፍ የሆነ ነገር የምታመጡት። ስለዚህ target audience ኦቻችሁን መምረጥ አለባችሁ። ከዚህ በፊት target audience የማትመርጡ ከሆነ ይህን ነገር ማሻሻል አለባችሁ ማለት ነው። ሁለተኛው mistake ደግሞ creative የሆነ graphics post ለ ad ኣቸው ሲያዘጋጁ በቃ የሆነ ዝም ብሎ አለመጨነቅ፣ ዝም ብሎ በቃ የሆነ ነካ ነካ አድርጎ post ማድረግ። በጣም creativity ላይ ሳይጨነቁ attention ይይዛል ብለው የሚያስቡትን color፣ font፣ layer ኦቹን፣ contrast ኡን ሁሉ ነገር ሳያስተካክሉ ዝም ብሎ post ማድረግ። ስለዚህ እናንተ ad ኣችሁን የምትሰሩበትን flyer ሊሆን ይችላል post ካዘጋጃችሁ በኋላ alignment ኡን ሁሉን ነገር ጠብቃችሁ visual ኡ በቃ ላይን የሚስብ መሆን አለበት። ምክንያቱም ፌስቡክ ላይ scroll እያደረጋችሁ attention ኣችሁን ለያዘ ad ነው ልትቆሙ የምትችሉት። ማንኛውም ሰው scroll እያደረገ እንዳያልፍ የሚያደርግ graphics creativity መሆን አለበት እና እንደዚህ አይነት ግራፊክስ መጠቀም አለባችሁ ማለት ነው። እሱንም ስታደርጉ ደግሞ call to action ን መጠቀም ምን ያርጉ? Ad እየሰራችሁ ነው። Ad የምትሰሩት ለሆነ ውጤት ነው። Target የሆነ ውጤት አላችሁ፣ ማሳካት የምትፈልጉት ነገር አለ። Call to action ም ማካተት አለባችሁ። ምንም call to action ሳታካትቱ ሰርታችሁ ወይ call to action ኣችሁ ማይታይ ከሆነ ad ኣችሁ እየሰራ አይሆንም ማለት ነው። ስለዚህ call to action እናንተ target ኣችሁ ምንድነው? ትራፊክ ነው? Brand awareness ነው? ምንድነው የምትፈልጉት? እነሱን call to action መጨመር ይኖርባችኋል ማለት ነው። ከዛ በተጨማሪ ደግሞ test ማድረግ አለባችሁ። Different format ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። ከእናንተ product ጋር ይስማማል የምትሉትን test ማድረግ አለባችሁ። ትራፊኩ እንዴት ነው፣ engagement ኡ የሚለውን ማየት አለባችሁ። ለእናንተ የቱ ነው ምርጥ የሚለው ነገር መምረጥ አለባችሁ። በዛ መንገድ ad ኣችሁን ማስተካከል ትችላላችሁ። ስለዚህ እንደ ሌሎቹ አሪፍ እይታ የሌለው ግራፊክስ ከመስራት ተቆጠቡ። ሶስተኛው mistake ደግሞ የእናንተ follower የእናንተ ad የሚያዩት ሰዎች ወዴት መምራት እንዳለባችሁ አለመምረጥ፣ አለማወቅ ነው። እናንተ ad ከምታረጉት ጋር እነሱን መምራት ያለባችሁ እነሱ ምን ይጫኑ የሚሉት ነገር መምራት አለባችሁ ማለት ነው። Wrong campaign goal ማስቀመጥ ነው። እናንተ ያዘጋጃችሁት campaign ኣችሁ አለ፣ ግን ጎሉ ምንድን ነው የሚለውን ማጣጣም አለባችሁ። ለምሳሌ ምንድን ነው እናንተ የምትፈልጉት ነው። የሆነ ነገር መሸጥ ከሆነ የምትፈልጉት ምን ማድረግ አለባችሁ? Conversation መኖር አለበት። አሁን ለምሳሌ ፌስቡክ ላይ marketplace አለው። የሆነ ነገር product ሲሸጥ ምን አለው available ነው የምትል conversation ትጀምራለች። Automatically ፌስቡክ ናት። እናንተ እሱን ስትጭኑ ለዛኛው client እቃው አለ ወይ፣ product ኡ አለ ወይ? አዎ አለ፣ price ምናምን እዛው አድራሻ location ትለዋውጡና ወዲያው እቃው ይመጣላችኋል ማለት ነው። ስለዚህ right campaign right goal መመረጥ አለበት። አራተኛው mistake ደግሞ over complicated የሆነ ad ኦች ማስቀመጥ ነው። Over complicated ስንል በጣም ረጅም የሆኑ ጽሁፎችን ለመረዳት በጣም ግራ የሚያጋቡ ምናምን የሚያወዛግቡ ጽሁፎችን ማስቀመጥ ነው። እንደዛ ካስቀመጠን ሊገዛን የሚፈልገው ሰው እንኳን መረዳት ካቃተው ምን ያደርጋል? በቃ scroll ነው የሚያደርገው፣ ወደ ሌላ ad ኦች፣ ወደ ሌላ ቪዲዮ፣ ወደ ሌላ ስራ ነው የሚገባው። ስለዚህ እናንተ ምን ማድረግ አለባችሁ? እንደዚህ ad ኣችሁ Complicated እንዳይሆን እጥር ምጥን ያለች ግልጽ ሆና target ኣችሁን መምታት እንድትችሉ ምን ማድረግ አለባችሁ ነው። አንደኛው clear የሆነ ነገሮች ማስቀመጥ፣ እጥር ምጥን ያለ አጭር ግልጽ የሆነ ነገር ማስቀመጥ ነው ያለባችሁ። ከዛ በተጨማሪ ደግሞ focus ማድረግ ያለባችሁ benefit ኡን፣ ለዛ ሰው ለሚገዛ ሰው ምን ሊጠቅም ይችላል፣ ለዛ ሰው discount ሊሆን ይችላል፣ የሆነ ነገር ብቻ ምን benefit ማግኘት ይችላል እናንተን service ሲጠቀም ማለት ነው። ከዛ በተጨማሪ ደግሞ ቀላል language ኦችን መጠቀም፣ ቀላል ሆነው strong የተለመዱ ቃላቶችን call to action ኦችን ማስቀመጥ ማለት ነው። አብዛኛው ጊዜ የተለመደው ለምሳሌ shop now፣ የሆነ ነገር ተቀምጦ ምናምን ቀጥታ shop now፣ መግዛት ከፈለገ ቀጥታ ምን ያደርጋል? Shop ያደርጋል። ከዛ ውጭ ደግሞ መማር ከፈለገ learn more፣ ወይ ጭማሪ ማወቅ ከፈለገ learn more ይላል ማለት ነው። ስለዚህ over complicated የሆኑ ጽሁፎችን፣ text ኦችን፣ ግልጽ ያልሆኑ ነገሮች ad ኣችሁ ላይ አታስቀምጡ። እናንተን ደግሞ ይህን ነገር avoid አድርጋችሁ አሪፍ የሆነ ad መስራት ትችላላችሁ ማለት ነው። አምስተኛው mistake፣ ትልቁ Facebook ad run የሚያደርጉ ሰዎች የሚሳሳቱት ትልቁ ነገር ምንድን ነው? Ad ኣቸውን run ካደረጉ በኋላ performance ኡን track አለማድረግ፣ result ኡን analytics አለመስራት በጣም በጣም አብዛኛው ad run የሚያደርግ ሰው ስህተት ነው። Like በግምት ነው እየሰራ የሚኖረው። ያ ማለት የሆነ ad ለቀቀ፣ እሱ ካልሰራ ዝም ብሎ ሌላ ደግሞ ይሞክራል፣ እሱም ካልሰራ ሌላ ይሞክራል። በግምት ነው ad ኡን የቱ ይሰራል የቱ አይሰራም የሚለውን እየሞከረ ያለው ማለት ነው። ለዚህ ደግሞ ችግሩን መፍትሄ የሚሆነው እናንተ ከዚህ በፊት አድርጋችሁት አሁን ማድረግ የሌለባችሁ ነገር፣ ከዚህ በፊት ደግሞ ያልሞከራችሁ እንደዚህ ሌሎች እንዳትሳሳቱ Facebook Ads Manager አለ። So Facebook Ads Manager የሚጠቅማችሁ በግምት እንዳትሰሩ ነው። So ከዚህ በፊት ad launch ያደረጋችሁ ሰው የእሱን track ማድረግ ትችላላችሁ። ምንድን ነው የተፈጠረው፣ ምን ላይ የተሳሳትኩት፣ ምኑ ከፍተኛ ነው፣ ምኑ ዝቅተኛ ነው የሚለውን ነገር ማየት ትችላላችሁ። ለምሳሌ CTR ኡን፣ click through rate ኡን check ማድረግ ትችላላችሁ። CPC ውን and ROAS ኡን check ማድረግ ትችላላችሁ። So እነሱን test አድርጋችሁ የቱ ነው ዝቅ ያለብኝ፣ የቱን ላስተካክል፣ audience የትኛው ነው፣ creativity ነው ያነሰኝ ወይ የሚለውን ነገር ለእናንተ የቱ ይሰራል የምትለውን አይታችሁ እሱን result ኣችሁን analytics ሰርታችሁ የተሻለ Facebook ad run ማድረግ ትችላላችሁ። ከመጀመሪያው ያሁኑ የተሻለ። ለምንድን ነው እንደዛ ማድረግ የቻላችሁት? Facebook Ads Manager ኣችሁን check እያደረጋችሁ ስለሆነ፣ performance ኣችሁን track እያደረጋችሁ ስለሆነ፣ analytics result ኣችሁ ከዚህ በፊት run ያደረጋችሁትን እያያችሁ ስለሆነ ማለት ነው። የቱን የተሳሳታችሁ የሚለውን check እያደረጋችሁ ስለሆነ። ግን አብዛኛው ሰው performance ኡን launch ካደረገ በኋላ check አያደርግም፣ result ኡን በደንብ አያይም። ስለዚህ ይህንን mistake avoid አድርጉ። እናንተ ከነዚህ ሰዎች ተምራችሁ Facebook Ad Manager ኣችሁን ተጠቅማችሁ performance ኣችሁን track አድርጉ። ለቀጣይ ደግሞ በግምት ሳይሆን ዝም ብላችሁ ደግሞ ሌላ ad post የምታደርጉት ከበፊቱ ተምራችሁ ከሱ የተሻለ ምን ጎደለኝ የሚለውን ነገሮች አስተካክላችሁ ነው ad የምትሰሩት ማለት ነው። ስለዚህ target audience ከመረጣችሁ፣ flyer ኣችሁ ላይ ደግሞ አሪፍ creativity visual በደንብ አድርጋችሁ ከሰራችሁ፣ campaign objective ኣችሁን አሪፍ ካደረጋችሁ፣ እዛ ላይ የምታስገቡትን text ኦች አሪፍ አድርጋችሁ ካስቀመጣችሁ እና result ኣችሁን track እያደረጋችሁ የምትሄዱ ከሆነ፣ እነዚህን mistake ኦች avoid ካደረጋችሁ ቀጣይ የምትሰሩት የ ad ፕሮጀክታችሁ ላይ በጣም የሚገርም result ማየት ትችላላችሁ ማለት ነው። ይህን ቪዲዮ አጋዥ ሆኖ ካገኛችሁትና እንደዚህ አይነት አሪፍ አሪፍ ቪዲዮዎች የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Community ያችንም ደግሞ ናቲ ተፈሪ ብላችሁ ቴሌግራም ላይ join ማድረግ ትችላላችሁ። Thank you.